አዲስ አበባን ተወዳዳሪና ዘመናዊ ከተማ ለማድረግ የሚያስችሉ የአካባቢ ልማት ጥናቶች በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ተካሂዷል። በተለያዩ የከተማዋ ክፍሎች ላይ የተደረጉ ጥናቶች ዙሪያም ውይይት ተደርጎባቸዋል። የአካባቢ ልማት ጥናት ፕላኑ በርካታ ማህበራዊና ኢኮኖሚያዊ ፋይዳ ያላቸው የመሰረተ ልማት አቅርቦቶችን በውስጡ ያካተተ መሆኑን የጠቀሱት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ጥናቱ የከተማዋን እድገት የሚያሻሽል ነው ብለዋል።
ያወጧቸውን ሁለት ኮሪደሮች፣ ከዚህ በፊት ሁለት ኮሪደሮችን ጨርሰን ነበረ። አሁን ሁለት ኮሪደሮችን ጥናት አጥንቷል። የተቀመጠለት ስታንዳርድ አለ። በዛ ስታንዳርድ መሰረት አሁን ያለንን ነባራዊ ሁኔታ ምን ይመስላል፣ የአካባቢያዊ ለምሳሌ እንደ ማህበራዊ አገልግሎት የሚሰጡ ትምህርት ቤቶች፣ ሆስፒታሎች፣ መንገድ፣ ሁሉንም ነገር ሙሉ complete የሆነ የ local development plan ጥናት ነው የተካሄደው። ይህንን እንግዲህ ባለሙያዎቹ በአካባቢው ያሉትን ነባራዊ ሁኔታዎች በማጥናት፣ ያሉትን existing infrastructure ኦችን በማየት፣ የከተማዋን ደግሞ የወደፊት እድገትን ባማከለ መልኩ እዚህ አካባቢ ምን መሆን አለበት፣ የትኞቹ እንዴት ይሆናሉ፣ እናንሳ ብንል ምን ምን ነገሮች ተነስተው ምንስ cost ያደርገናል የሚለውን አጠቃላይ ጥናት ነው የተደረገው።
ጥናቱ ከተሞች ሊያካትቱት የሚገቡ እንደ አረንጓዴ ልማትና የሳይክል ትራንስፖርት የመሳሰሉ የመሰረተ ልማቶችን ትኩረት በመስጠት የተሰራ መሆኑን የተናገሩት ደግሞ በአዲስ አበባ ከተማ ፕላንና ልማት ቢሮ የስፓሻል ፕላን ዝግጅት ዘርፍ ምክትል ቢሮ ኃላፊ አቶ ጫላ በቀለ ናቸው።
ይበልጥ ትኩረት የተሰጠው የአካባቢ ልማት ላይ ነው። በተለይ በተለይ አረንጓዴ ቦታዎችና የእግረኛ መሄጃ መንገዶች ላይ ነው ትኩረት የተሰጠው ማለት ነው። ከዛም ውጪ ከተማዋ ዓለም አቀፍ ስታንዳርዷን ጠብቃ እንድታድግ high density መኖሪያ ቤቶች እንዲኖሯት ይፈለጋል። በእነኚህ ጉዳዮች ላይ ማዕከል አድርጎ የተጠኑና የተዘጋጁ ጥናቶች ናቸው ማለት ነው።
ጥናቱ ከዚህ ቀደም በመሰረተ ልማት አቅርቦት ወቅት የሚከሰቱ የተቋማት ቅንጅት ችግሮችንም በዘላቂነት የሚፈቱ ጥናቶችን በውስጣቸው የያዙ መሆናቸውን የውይይቱ ተሳታፊ ባለሙያዎች ይናገራሉ።
እነኚህ ጥናቶች እንግዲህ በተለያየ መንገድ የነባራዊ ሁኔታውን አሁን ስታንዳርዱን በጠበቀ መንገድ ሁሉንም ያካተተ፣ እንደ ግንባታ ፈቃድም እሱንኑ መሰረት አድርገን፣ ያው ግንባታ ፈቃድ ስታንዳርድን ማስጠበቅ ነው። ስታንዳርዱ አሁን እያየን ያለነው ጥናት ነው። በዛ አግባብ ነው እየተሰራበት ያለው።
እነዚህ ጥናቶች ዛሬ እንዳየናቸው በተለያየ አካባቢዎች፣ ከተማችን ውስጥ ባሉት አካባቢዎች ቅድሚያ በተሰጣቸው የተለያየ ዲዛይን ቀርቦ አይተናል። እነሱም አላማቸው ይሄ ዋና የነበረውን ከተማውን ዘመናዊና ጽዱ ለማድረግ ካለው እቅድ መሬት ለማዋል እንዴት ነው የሚቻለው የሚለውን ነገር በትንሽ area የተለያየ ዲዛይኖች፣ የተለያየ ጥናቶች ተሰርቶ እየተከናወነ ነው። እነዚህም ያልናቸውን ከተማውን ዘመናዊና ጽዱ ከማድረግ አንጻር በጣም ጠቀሜታ ያላቸው የሚሆነው።
የአካባቢ ልማት ጥናት በከተማዋ የመሰረተ ልማት አቅርቦትን ለማሟላት ፕላንን ማዕከል በማድረግ መሬትን በአግባቡ በመጠቀም ሕዝቡን ተጠቃሚ በሚያደርግ ሁኔታ እንደሚተገበር የተናገሩት የአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ ኃላፊ ዶክተር ዳዲ ወዳጆ አሁን እየለማች ያለችውን አዲስ አበባን የበለጠ ለማዘመን በሚያስችል መልኩ የሚተገበር ይሆናል ብለዋል።
ከዚህ በፊት ሲሰሩ የነበሩ ፕላኖች አብዛኛዎቹ በቀጥታ የመተግበር እድላቸው ሳይደርስ ከጥቅም ውጪ የሚሆኑበት፣ shelf ላይ የሚቀመጡበት ነበር። ዘንድሮ ግን እጅግ ትምህርት የወሰድንበት፣ በቀጥታ ጥናቶቹ በተደጋጋሚ በሚመለከታቸው ባለሙያዎች እንዲሁም የከፍተኛ አመራሩ ትኩረት አግኝተው በመሰራታቸው ትልቅ lesson እንደተወሰደበትና ለውጦችም እየመጡ እንደሆነ፣ በተለይ ከዚህ ከኮሪደር ጥናት ጋራ ትልቅ lesson የወሰድንበት ነው። ህዝብ ተጠቃሚ የሚሆንበትን ፕላን ነው በተጨባጭ የሚተገበር፣ ከጊዜ፣ ከገንዘብ፣ ከሀብት፣ አጠቃላይ ከከተማው ራዕይ ከማሳካት አንጻር የሚተገበር ፕላን ነው። እነዚህም በአግባቡ ቃኝተን ከራዕዩ ጋር ሊያስተሳስር የሚችል እርምጃዎች መውሰድ መቻል አለብን።